ሰላም ጤና ይስጥልን። ውድ የተከበራችሁ የግሎባል ፋኖ ሚዲያ አድማጭ ተመልካቾቻችን፣ መስከረም 3 2017 ዓ.ም በመረጃ ቴሌቪዥን የሚተላለፈውን የዕለቱን አበይት መረጃዎች ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። በቅድሚያም ዋና ዋና ዜናዎችን በማስደመጥ እንጀምራለን። የብልጽግና ቡድን አመራሮች የህዝብን ትኩረት ይስብልናል፣ የተንኮታኮተው ቅቡልነታችን እንደገና እንዲያንሰራራ ያደርግልናል ያሉትን የቀይ ባህር አጀንዳ መዘው የጦርነት ነጋሪት እየጎሰሙ ቢሆንም ህዝቡ ግን አንቺው ታመጪው አንቺው ታሮጪው በሚል ባላየ እያለፋቸው ነው ተብሏል። ይህም በብልጽግና ቤት ብስጭትን ፈጥሯል። በዝርዝር የተመለከትነው ጉዳይ ነው። የፋኖ አመራሮችን ለማስገደል ተልዕኮ ተሰጥቶት የነበረው የደህንነት አባል እጅ ተፈንጅ መያዙ ተሰማ። የደህንነት አባሉ የፋኖ አመራሮች ያሉበትን ቦታ ጥቆማ በመስጠት በድሮን ለማስገደል እንዲሁም የፋኖ ሎጂስቲክ ማከማቻ ናቸው ብሎ የሚያስባቸውን ቦታዎች ለድሮን ተተኳሾች ጥቆማ በመስጠት የማውደም ተልዕኮ ተሰጥቶት እንደነበረም ታውቋል። በዝርዝር ይዘነዋል፣ ታደምጡታላችሁ። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ ጎጃም አገው ምድር ክፍለ ጦር አቤ ጉበኛ ብርጌድ በደፈጣ በፈጸመው ጥቃት በጠላት ኃይል ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ማድረሱን አስታውቋል። በዝርዝር ይዘነዋል፣ ወደ እናንተ የምናደርስ ይሆናል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አዲስ ዓመትን ምክንያት በማድረግ በቁጥጥር ስር አውሏቸው የነበሩ ምርኮኞችን ፈታም። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ የበደልነውን ህዝብ እንድንክስ ለሰጠን እድል እናመሰግናለን ሲሉ በምህረት የተፈቱ የአገዛዙ ወታደሮች ገልጸዋል። የዚህንም መረጃ በዝርዝር የምናስደምጣችሁ ይሆናል። በርካታ የጥምር ጦሩ አባላት እየተናደ ፋኖን እየተቀላቀለ መሆኑ ተሰማ። ከወለጋ እስከ አርማጭሆ፣ ከደብረ ብርሃን እስከ ራያ አላማጣ በርካታ የጥምር ጦሩ አባላት የፋኖ ኃይሎችን እየተቀላቀለ ቀጥሏል። ከዚህ በፊት በባይደን አስተዳደር በኢትዮጵያ የተጣለውን ማዕቀብ አይነሳም ሲሉ የአሜሪካው ፕሬዚዳንት ዶናልድ ትራምፕ አስታወቁ። ፕሬዚዳንት ትራምፕ ከሳቸው ቀደም ብሎ ፕሬዚዳንት ባይደን በኢትዮጵያ መንግስት ላይ ጥለውት የነበረውን executive order አስቀጥለዋል ተብሏል። እነዚህና ሌሎች አበይት መረጃዎችን በዝርዝር እያስደምጥናችሁ አብረናችሁ ቆይታ እናደርጋለን። የተከበራችሁ የግሎባል ፋኖ ሚዲያ አድማጭ ተመልካቾቻችን፣ ከዕለቱ ዜናዎች ጋር አብሬያችሁ ቆይታ የማደርገውን የነጻነት ጫን ያለው ነኝ። እስከ ፍጻሜው ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ወደ ዝርዝር መረጃዎቹ አልፋለሁ። የአብን አባልና የህዝብ ተወካዮች ምክር ቤት አባል አቶ ክርስቲያን ታደለ ለሁለተኛ ጊዜ የቀዶ ጥገና ሕክምና እንደተደረገላቸው ተገለጸ። የፓርላማ አባሉ አቶ ክርስቲያን ታደለ በእስር ቤት ከባድ የሚባሉ ፈተናዎችን እያስተናገዱ መሆኑ ተገልጿል። የህዝብ ተወካዮች ምክር ቤት አባል ያለመከሰስ መብታቸው ሳይነሳ በአገዛዙ በግፍ ከታሰሩ እስረኞች መካከል አቶ ክርስቲያን ታደለ በአገዛዙ ብልጽግና ታፍነው እስር ቤት ከገቡ 2 ዓመታትን አስቆጥረዋል። ባለምጡቅ አእምሮ ባለቤት እንደሆኑ የሚነገርላቸው አቶ ክርስቲያን ታደለ በህዝብ ተመርጠው ፓርላማ ከገቡ ጀምሮ የአገዛዙን ገመና በማጋለጥና በመሞገት የሚስተካከላቸው ሰው እንዳልተገኘም ይነገራል። የህዝብን ጥያቄ ፊት ለፊት በመጠየቅና አገዛዙን ፊት ለፊት በመጋፈጥ እንዲሁም የአገዛዙን አገልጋይ ሚኒስትሮች የሙስና ቅሌትና ብልሹ አሰራርን ጭምር በማጋለጥ ቀን ከሌት የሚፈትኗቸው አቶ ክርስቲያን ታደለ በእነዚህ ሰዎች አሻጥርና ጠቅላይ ሚኒስተሩ ባደረባቸው ፍርሃት ወደ እስር ቤት እንዲወረወሩ ተደርገዋል። በወቅቱ ለብልጽግና መንግስት ፈተና ይሆናሉ የተባሉ ፖለቲከኞች፣ ጋዜጠኞችና ማህበራዊ አንቂዎች በአገዛዙ ታፍሰው ሲታሰሩ አቶ ክርስቲያን ታደለና አቶ ዮሐንስ ቧያሌውም የገፈቱ ቀማሽ ተደርገው ወደ አዋሽ አርባ እስር ቤት ተወርውረዋል። አደገኛ እስር ቤት እንደሆነ በሚነገርለት በአዋሽ አርባ እስር ቤት እንዲታሰሩ ከተደረጉ በኋላ በአገዛዙ ሰራዊት ከፍተኛ ግፍና መከራ አስተናግደዋል። በማረሚያ ቤቱ አካላዊና ስነልቦናዊ ጉዳት ያስተናገዱ ሁለቱ የአማራ ህዝብ የቁርጥ ቀን ልጆች ባሳለፍነው ወር ነበር የቀዶ ሕክምና የተደረገላቸው። አቶ ክርስቲያን ታደለ ዳግም ለሁለተኛ ጊዜ ቀዶ ሕክምና የተደረገላቸው ሲሆን አሁን ላይ ጤንነታቸው በጥሩ ሁኔታ ላይ እንደሚገኝ የቅርብ ቤተሰቦቻቸው ተናግረዋል። ከዚህ በፊት በተደረገላቸው ቀዶ ሕክምና ከፍተኛ እንግልት የተፈጸመባቸውና ቀዶ ሕክምና ከተደረገበት ሆስፒታል ብዙ እንዳይቆዩ በመደረጋቸው ደም እየፈሰሳቸው ወደ ማረሚያ ቤት እንዲመለሱ መደረጋቸውም ይታወሳል። እነዚህ የፓርላማ አስፈሪና ሞጋች እንዲሁም ባለምጡቅ አእምሮ ባለቤት የሆኑት አቶ ክርስቲያን ታደለ ለአማራ ሕዝብ ሲባል ፍትሐዊ ጥያቄ በማቅረባቸው በአገዛዙ ጸረ አማራ ኦህዴድ ብልጽግና ማፊያ ቡድን ተይዘው ያለ ፍትህ በእስር ቤት እየተሰቃዩ ይገኛሉ። አሁን ላይ ሁሉም የፖለቲካ እስረኞች በከፍተኛ ችግር ውስጥ የሚገኙ ሲሆን የታሰሩ የፖለቲካ እስረኞች እስካሁን ድረስ ፍትህ አላገኙም። የአማራ ሕዝብን በደልና ግፍ የተረዱ እንዲሁም ይህ የተቀናጀ መንግስታዊ መዋቅር በሆነ መልኩ አማራ እንደ ህዝብ እየጠፋ በመሆኑ ጥያቄ በማንሳታቸውና ለህዝብ በማጋለጣቸው በእስር ቤት እንዲቀመጡም ተፈርዶባቸዋል። እነዚህ የፖለቲካ እስረኞች የታሰሩት የአማራ ህዝብን በደል በማጋለጣቸውና ፍትህ እንዲያገኝ በመጠየቃቸው በመሆኑ ሁሉም የኢትዮጵያ ህዝብ ለእነዚህ የፖለቲካ እስረኞች ድምፅ ሊሆናቸው ይገባል።
የብልጽግናው ቡድን አመራሮች የህዝብን ትኩረት ይስብልናል፣ የተንኮታኮተው ቅቡልነታችን እንደገና እንዲያንሰራራ ያደርግልናል ያሉትን የቀይ ባህር አጀንዳ መዘው የጦርነት ነጋሪት እየጎሰሙ ቢሆንም ህዝቡ ግን አንቺው ታመጪው አንቺው ታሮጪው በሚል ባላየ እያለፋቸው ነው ተብሏል። ይህም በብልጽግና ቤት ብስጭትን ፈጥሯል። የቀይ ባህርን ጉዳይ ፖለቲካ አጀንዳ በማድረግ ቅቡልነት ያስገኝልኛል ቢልም የሚያዳምጠው አጥቷል። ይህ ጸረ አማራው አገዛዝ በአማራ ክልል ሙሉ በሙሉ በሚባል ደረጃ መንግስታዊ አስተዳደርን ያጣ ሲሆን አስተዳደሩን መልሶ ለመተካት አያሌ የጦር ሰራዊትና ዶላር ቢመድብም ነገሩ ሁሉ ከድጡ ወደ ማጡ ሆኖበት ቀጥሏል። ብሶቱን አደባባይ በመውጣት ጩኸቱን ያሰማው ያደጉ አርሶ አደር አብይ አህመድ አሊንና ብልጽግና ማየትም ሆነ መስማት አይፈልግም። ታዲያ ከሰሞኑ አገዛዙ ብልጽግና አርሶ አደሩን ለመስበክና ወደማይቀረው አሰብ ጦርነት ለመማገድ ለካድሬዎቹ የቤት ስራ ተሰጥቷቸው ቢንቀሳቀሱም አርሶ አደሩ አልሰማም አላይም ብሏቸዋል። ቀይ ባህርን ለማስመለስ ከወዲሁ የፕሮፓጋንዳ ዘመቻ የጀመረው አገዛዙ የፕሮፓጋንዳ ዘመቻው በአማራ ህዝብ ሙሉ በሙሉ ውድቅ ተደርጎበታል። አሁን ላይ የአማራ ህዝብ የሚፈልገው በየቀኑ የሚገለውን የብልጽግናውን አገዛዝ ከጫንቃው ማስወገድ እንጂ ቀይ ባህርን አለመሆኑ ይታወቃል። በአማራ ህዝብ ሞትና ደም የሚጸና የኦሮሞ ኦህዴድ ብልጽግና መንግስት ሆነም ቦርጩ የሚያብጥ ሆዳም አማራ የለም ያለው ትውልዱ እስከ አፍንጫው የታጠቀውን አገዛዙን እየተፋለመም ይገኛል። ከነሐሴ 14 2017 ዓ.ም እስከ ነሐሴ 6 2017 ዓ.ም በተካሄደው የመካከለኛና ከፍተኛ አመራሮች አንዱ ቁልፍ አጀንዳ የነበረው ቀይ ባህር መሆኑ የተገለጸ ሲሆን አመራሮቹ ህዝቡን እንዲያሳምኑ አጀንዳ ተቀብለው ወደ መጡበት ተመልሰው ህዝብን ለመስበክ ሙከራ ቢያደርጉም ሳይሳካላቸው ቀርቷል። ህዝቡ ለካድሬዎቹ ጠንከር ያለ እውነተኛ ሙግት አቅርቦላቸዋል። እኛ የአማራ ህዝብ በአሁኑ ሰዓት የምንፈልገው ባህር ሳይሆን በአማራነታችን በማንነታችን ወለጋ ላይ፣ አርሲ እና ጅማ ላይ መገደላችን እንዲያቆም እንጂ ኤርትራ ሄደን ቀይ ባህርን ለማስመለስ አይደለም ብለዋል። አማራ በኢትዮጵያ ወንጀል ሆኖ በሄድንበት እየተገደልን ባለንበት በዚህ ጊዜ ቀይ ባህርን እናስመልሳለን የሚለው ጉዳይ ለአማራ ህዝብ ተረት ነው ሲሉም ሞግተዋል። አዲስ አበባ መኖር ሳንችል በመጠለያ ካምፕ ያሉ ወገኖች በረሃብና በበሽታ እየተሰቃዩ እየተመለከትን የሌላ ሀገር ሉዓላዊነት በኃይል መውረር የአማራ ህዝብ ታሪካዊ ባህል አይደለም ሲሉም ተናግረዋል። ከባህር ዳር የተመለሱት የአገዛዙ ካድሬዎች የጎንደር ከተማን ህዝብ በአመዛኙ ሰብስበው ስለ ቀይ ባህር እናስመልስ የሰበኩትን ስብከት ህዝቡ ቆምጠጥ ያለ ምላሽ ሰጥቷቸዋል። የውስጥ ጦርነቶችን መፍታት ያልቻለ መንግስት እንዴት ከሌላ ሀገር ጋር ጦርነት ለመክፈት ያስባል ያሉት የጎንደር ከተማ ነዋሪዎች እኛ ከራሳችን ሀገር እንዳንኖር ሞት ተፈርዶብን እንዴት ለሌላ ጦርነት ትቀሰቅሱናላችሁ ሲሉ ካድሬዎቹን አፋጠዋል። አማራ እንደ ህዝብ በመንግስት መዋቅራዊ በሆነ መንገድ እየተገደልን እንገኛለን። አሁን ላይ የእኛ አጀንዳ ከእንደዚህ አይነት ጥቃቶች እንዴት ራሳችን እንከላከል የሚል ነው ብለዋል የጎንደር ከተማ ነዋሪዎች። የብልጽግናው መንግስት በቀይ ባህር ጉዳይ በአማራ ህዝብ የተሰጠው ምላሽ ያልጠበቀው በመሆኑ ከፋኖ ኃይሎች ጋር መደራደር አለብኝ በሚል የሚያደራድሩ ሀገራትን ሊመርጥ ስለመሆኑ ከውስጥ ምንጮች ያገኘነው መረጃ ያመለክታል። ከሰሞኑ አዲሱን ዓመት አስመልክቶ ንግግር ያደረገው ምስለኔው ፊልድ ማርሻል ብርሃኑ ጁላ ከፋኖና ከሸኔ ጋር እንዳንደራደር የውጭ ጠላቶቻችን በር ዘጉብን ሲል መናገሩ ይታወሳል። በእርግጥ እንደዚህ አይነት ውሸት ከብልጽግና ቤት የተለመደ ቢሆንም ፋኖ ስለ ሀገሩ ጉዳይ ማንንም እንደማያማክር ራሱ ብርሃኑ ጁላ ጠንቅቆ ያውቃል። ፋኖ አገዛዙን እየተፋለመና እያንኮታኮተው ያለው ከውጭ በሚላክለት እርዳታ ሳይሆን ከአገዛዙ ሰራዊት በማረከው መሳሪያ መሆኑ የአደባባይ ሀቅ ነው። ይህ ጸረ አማራው ብልጽግና መንግስት ከአማራ ህዝብ ጋር ነጥሎኛል ያለውን ፋኖ ለማጥፋት አዲስ የጦርነት እቅድና በጀት መመደቡም ተሰምቷል። የሚይዘውና የሚጨብጠው ያጣው አገዛዙ ለምልጃ የመረጣቸው ሀገራት እነማን እንደሆኑ ግን በግልጽ አልታወቀም ተብሏል። የፋኖ አመራሮች ለማስገደል ተልዕኮ ተሰጥቶት የነበረው የደህንነት አባል እጅ ተፈንጅ ተያዘ። የደህንነት አባሉ የፋኖ አመራሮች ያሉበትን ቦታ ጥቆማ በመስጠት በድሮን ለማስገደል እንዲሁም የፋኖ ሎጂስቲክ ማከማቻ ናቸው ብሎ የሚያስባቸውን ቦታዎች ለድሮን ተተኳሽ ጥቆማ በመስጠት የማውደም ተልዕኮ ተሰጥቶት እንደነበር ታውቋል። የደህንነት አባሉ በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ አራተኛ ደጃዝማች ኮር ስር የሚገኘው ዋዋ ጎቤ ክፍለ ጦር በሚንቀሳቀስበት ቀጠና ሲቪል ልብስ በመልበስ በአካባቢው ሲንቀሳቀስ ነው በቁጥጥር ስር የዋለው ሲሉ የክፍለ ጦሩ አመራሮች አስታውቀዋል። የደህንነት አባሉ መሐመድ ዋዮ ዋቲ በሚል ስም የሚጠቀም መሆኑን የመከላከያ ሰራዊት አባል እንደሆነ በኪሱ ከያዘው መታወቂያ ለማረጋገጥ ተችሏል። ከዚህ በፊትም ተልዕኮ ተቀብሎ ወደ ወሎ ቀጠና በማቅናት የፋኖ ኃይሎችን ለማስመታት የተላከ የደህንነት አባል በቁጥጥር ስር መዋሉን መዘገባችን ይታወሳል። በባህር ዳርና በእንጅባራ እንዲሁም በአዲስ አበባ ዩኒቨርሲቲ ስልጠና የተሰጣቸው የደህንነት አባላት መኖራቸውን በቅርቡ መዘገባችን ይታወሳል። ታዲያ ስልጠናቸውን ያጠናቀቁ ያገዛዙ የደህንነት አባላት ስምሪት ተሰጥቷቸው የፋኖ ኃይሎች ያሉበት ወደ ተባሉ አካባቢዎች እየተላኩም ይገኛሉ። እነዚህ የደህንነት ሰዎች በደቡብ ጎንደር፣ በምዕራብ ጎጃምና በሌሎችም የክልሉ አካባቢዎች በብዛት ተሰማርተዋል ተብሏል። ሁሉም የፋኖ ኃይሎች በጉዳዩ ላይ ጥንቃቄ እንዲያደርግም ተጠይቋል። በተለይ በምዕራብ ጎጃም ዞን ባህር ዳር ዙሪያና በደቡብ ጎንደር ፎገራ፣ እስቴ፣ ስማዳ፣ ላይ ጋይንት፣ ታች ጋይንትና በድራ ሐሙሲት በስፋት የገቡ ሲሆን በማዕከላዊ ጎንደርና በምዕራብ ጎንደር አዋሳኝ አካባቢዎችም እነዚህ የደህንነት አባላት ከአዲስ አበባና ከባህር ዳር እንዲሁም ከእንጅባራ ዩኒቨርሲቲ የደህንነት ስልጠናቸውን አጠናቀው የፋኖ ኃይሎች ወደሚገኙበት ቀጠና ተሰማርተዋል ተብሏል። ሁሉም የፋኖ አመራሮችና አባላት እንዲሁም የአካባቢው ሕዝብ ወዘለውጥ ሰዎች ወደ አካባቢው ሲገቡ አስፈላጊውን ሁሉ ክትትልና ጥቆማ ሊያደርግ እንደሚገባም ተጠይቋል። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ ጎጃም አገው ምድር ክፍለ ጦር አቤ ጉበኛ ብርጌድ በደፈጣ በፈጸመው ጥቃት በጠላት ኃይል ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አድርሻለሁ አለ። መስከረም 2 2018 ዓ.ም የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ ጎጃም አገው ምድር ክፍለ ጦር አቤ ጉበኛ ብርጌድ የአረመኔው አገዛዝ ሰራዊት ሬሽን ከዲላሞ ህዝብ ስታ ተቀብሎ ሲመለስ አሹዳ ከተማ መውጫና መግቢያ ላይ ደፈጣ በመያዝ ነበልባሎቹ አቤ ጉበኛ ብርጌድ አንደኛ መብረቁ ሻለቃና የብርጌድ ስታፍ አባላት በጥምር ከፍተኛ ጉዳት ያደረሱበት ሲሆን የአቤ ጉበኛ አናብስቶች ከደፈጣ ውጊያ ወደ ጨበጣ የእጅ በእጅ ውጊያ ከፍ አድርገው ጠላት ላይ ከፍተኛ ኪሳራ አድርሰዋል። ጠላትም አስከሬኑን ሳያነሳ ወደ መጣበት መሸሹ ተገልጿል። በዚህ መሰረትም ጠላት ላይ ከፍተኛ ጉዳት ማድረስ ተችሏል። በተመሳሳይ መስከረም 2 ቀን 2018 ዓ.ም የአማራ ፋኖ ብሔራዊ ኃይል አፋባ ቴዎድሮስ ዕዝ በአራት ግንባሮች የተሳካ የደፈጣ ጥቃት በመሰንዘር በአረመኔው አገዛዝ ሰራዊት ላይ ከፍተኛ ጉዳት አድርሻለሁ ብሏል። የሶስተኛ ጎጃም አገው ምድር ክፍለ ጦር ቀኝ አዝማች ስመኔ ደስታ ብርጌድ አንድ ካስፈኒ ሙሉ የአረመኔውን አገዛዝ ሰራዊት መደምሰሱን አስታውቋል። የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ ጎጃም አገው ምድር ክፍለ ጦር የቀኝ አዝማች ስሜነ ደስታ ብርጌድ ንስሮቹ የአረመኔውን አገዛዝ በማለዳው ሲረፈረፉት ውለዋል። በዚህም ዙ 23ቱን በክላሽ ያናዘዙ ሲሆን የቀኝ አዝማች ስሜነ ደስታ ብርጌድ አልሞ ተኳሾች የዙ 23ን ተተኳሽ ቀንድሸው ስለመጣላቸውም ተነግሯል። በዚህ አውደ ውጊያ ዙ 23 ተኳሹና ረዳቶቹ እስከ ወዲያኛውም ተሸኝተዋል። አንድ ካሶኒ የአረመኔው አገዛዝ በቦምብ የጋየ ሲሆን ከቦምብ የተረፈው አረመኔው አገዛዝ ባልሞ ተኳሾቹ ሲለቀም ውሏል። ሁለት ፓትሮል ዙ 23 እና ዲሽቃ የጫኑ ፓትሮሎች በጀግኖቹ የቀኝ አዝማች ስሜነ ደስታ ልጆች እንዲወድሙ የተደረገ ሲሆን ዲሽቃ የጫነችው ፓትሮል ከጥቅም ውጭ ማድረግ ችለዋል። በዚህም 12 ክላሽ ከጠላት መማረኩን የክፍለ ጦሩ የህዝብ ግንኙነት መምሪያ ኃላፊ አስታውቋል። ጎጃም አገው ምድር ክፍለ ጦር ጊዮን ብርጌድ ኃይል አድማሱ ሻለቃ ጠላት ሬሽን አቀብሎ ሲመለስ ካላይታ እስከ አምቢሳ ደፈጣ በመያዝ ጠላት ላይ ጥቃት አድርሰዋል። አናብስቶቹ ጠላትን በደፈጣ ጥቃት ያደረሱበት ሲሆን የአረመኔው አገዛዝ እግሬ አውጭኝ በማለት ፈርጥጦ ግሽ ተራራ ላይ ተሰቅሏል። ክንዳቸው የማይዝለው በቅጽል ስማቸው የምድር ድሮኖች የሻለቃ ንሙት ያዛቸው ልጆች ትናንት ምሽት በአዴት ድል መቀዳጀታቸው ተሰምቷል። መነሻውን አዴት አድርጎ በአንድ ኦራልና አንድ ፓትሮል በመሆን የአረመኔው ሰራዊት ሬሽን ለማቀበል ወደ አዳማ ሲንቀሳቀስ ከአዴት እንደወጣ ከቀኑ 11 ሰዓት ሸዋ ሜዳ ላይ በደፈጣ በተፈጸመ ጥቃት ፓትሮል ላይ ድሽቃ ጠምዶ የነበረውን ተኳሽና አራት የአረመኔውን አገዛዝ አባላት ጨምሮ በአጠቃላይ አምስት የፋሽስቱን ሰራዊት ቅንድቡን በማለት የተሰናበቱ ሲሆን ጀግኖቹ እቅዱን አክሽፈው መልሰውታል። በተያያዘ የአረመኔው ስርዓት ጦር መፍረሱን ተጠናክሮ ቀጥሏል። የአማራ ፋኖ ብሔራዊ ኃይል ቴዎድሮስ እዝ አምስተኛ ክፍለ ጦር የወንበርማ ብርጌድ የአረመኔውን ስርዓት ተላላኪ በሰላም አስከባሪነት ሲያገለግል የነበረውን ትናንት መስከረም 2 2018 ዓ.ም የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝን እንዲቀላቀል ተደርጓል። በስርዓቱ ሲያገለግል የነበረው ወጣት ታፈራ ሰፋ ኬላ ላይ የጓዱን መሳሪያ ነጥቆ ጥቁር ክላሽ በመያዝ የወንበርማ ብርጌድን ተቀላቅሏል። ወጣት ታፈራ ሰፋ አማራ ሁኜ አማራን አልዋጋም፣ የአማራ ንጹሐን እናቶች ሲደፈሩ፣ ንጹሐን አባቶች ሲታረዱ በአይኔ ስላየው የአርበኛ ዘመነ ካሴን ጥሪ ተቀብዬ ፋኖን ተቀላቅያለሁ ብሏል። በአረመኔው ስርዓት ውስጥ ነው ሚስጥር ያልገባቸው የሰላም አስከባሪ ጓዶች ወደ ፋኖ በመቀላቀል ራሳቸውንና ማህበረሰቡን ታደጉ ሲልም ታፈራ ሰፋ መልእክቱን አስተላልፏል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አዲስ ዓመትን ምክንያት በማድረግ በቁጥጥር ስር አውሏቸው የነበሩ ምርኮኞችን ፈታም። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ የበደልነውን ህዝብ እንድንክስ ለሰጠን እድል እናመሰግናለን ሲሉ በምህረት የተፈቱ የአገዛዙ ወታደሮች ገልጸዋል። የአገሪቱን elite force እየተፋለመ በወታደራዊና ፖለቲካዊ ድል የቀጠለው ድርጅታችን በተለያዩ አውደ ውጊያዎች ከማረካቸው የአገዛዙ ሰራዊት አባላት መካከል የሁኔታ ግምገማ አድርጎ የተወሰኑትን በምህረት ፈቷል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ በምርኮ የያዛቸውን የአገዛዙን ወታደሮች ዓለም አቀፍ የምርኮኞች አያያዝ ህግን በጠበቀ መልኩ የአካል ደህንነታቸውን፣ ሰብአዊ ክብራቸውን፣ መብታቸውንና መሰረታዊ ፍላጎታቸውን አሟልቶና ጠብቆ ካቆየ በኋላ አዲስ ዓመትን በማስመልከት መስከረም 1 2018 ዓ.ም በምህረት ፈቷል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ጉዳዩ ለሚመለከታቸው የተለያዩ የዓለም አቀፍ ተቋማት በተለይ ለቀይ መስቀል ማህበር ምርኮኞች እንዲረከብ ተደጋጋሚ ጥረት ማድረጉም ይታወቃል። ሆኖም አገዛዙ በቀጥታም ይሁን በተዘዋዋሪ ባደረሰባቸው ጫና ይሁን ሌላ ምክንያት ባይታወቅም አሁንም ቀይ መስቀል ሊረከብ አለመቻሉን የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አስታውቋል። ሸዋ ጠቅላይ ግዛት እዝ ዓለም አቀፍ ህግን በጠበቀ መልኩ መንከባከቡን አድንቀው ይህ የሞራል ልዕልናችሁ እስከ መጨረሻው ልትጠብቁት ይገባል ያሉት እነዚህ በምህረት የተፈቱት የአገዛዙ ሰራዊት አባላት የነበሩት ወታደሮች አፋሕድ ሸዋ ጠቅላይ ግዛት እዝ የሰጠን እድል በቀጥታም ይሁን በተዘዋዋሪ የአማራን ህዝብ ላደረስንበት ሰብአዊና ቁሳዊ ውድመት ህዝቡን እንድንክሰው እድል ፈጥሮልናል ብለዋል። አክለውም በየብሔራችንና አካባቢያችን የአማራን ህዝብ የህልውና አደጋና የፋኖን ምክንያታዊ ትግል ተገቢነት በቅርበት ስለተረዳን ለወጣንበት ማህበረሰብ እናስረዳለን። ያየነውንና የተረዳነውን ሁሉንም ይዘን በሐሰት ትርክት ስለሚገደለው ህዝብ የህዝብ ግንኙነት ስራም እየሰራን ድምፅ እንሆናለን ብለዋል። በመጨረሻም አሁንም በማወቅም ይሁን ባለማወቅ የአገዛዙ ዙፋን አስጠባቂ የሰራዊት አባላትና ሌሎች የጸጥታ ኃይል አካላት እየታገላችሁትና እያስጨፈጨፋችሁት ያላችሁ አንድን ህዝብ እንደ ህዝብ ስለሆነ ከወጣችሁለት ዓላማና ከመሰረታዊ መከላከያ ተቋም ተልዕኮ ውጭ በመሆኑ ወደ ቀልባችሁ እንድትመለሱ ሲሉም በአገዛዙ መዋቅር ስር ላሉ አባላት ጥሪ አቅርበዋል። ወጣቶች በተሳሳተ የፖለቲካ ፕሮፓጋንዳ ተነድታችሁ ህዝብን እንደ ህዝብ ከሚጨፈጭፍና ሀገር በማፍረስ ላይ ከሚገኝ ስርዓት ጋር ተባባሪ ባለመሆን ትውልዳዊና ታሪካዊ ኃላፊነታችሁን እንድትወጡ ሲሉ መልእክታቸውን አክለዋል። በርካታ ያገዛዙ የጥምር ጦሩ አባላት እየተናደ ፋኖን እየተቀላቀለ መሆኑ ተሰማ። ከወለጋ እስከ አርማጭሆ፣ ከደብረ ብርሃን እስከ ራያ አላማጣ በርካታ የጥምር ጦሩ አባላት የፋኖ ኃይሎችን እየተቀላቀሉ ቀጥለዋል። በአርማጭሆ በተለያዩ ወረዳዎች አገዛዙ ሲያገለግሉ የነበሩ በርካታ የሚሊሻ አባላት በዛሬው ዕለት ከነሙሉ ትጥቃቸው የፋኖ አደረጃጀትን ሲቀላቀሉ ፋኖን ለመሰለል የገቡ የአገዛዙ የደህንነት ሰዎችም በፋኖ ቁጥጥር ስር ውለዋል። ሆሮ ጉዱሩ ወለጋ ዞን ካቤ ደንጎሮ ወረዳ ቱሉ ጋና ከተማ 8 የመከላከያ አባላትም ፋኖን ተቀላቅለዋል። ሻምበል መሪው ከነመገናኛ ሬዲዮና ከነሙሉ ትጥቁ ፋኖን ሲቀላቀል 3 የኦሮሞ ብሔር ተወላጆችና 4 የአማራ ብሔር ተወላጆች የመከላከያ አባላትን ሰሞኑን ጫንጮ ቀበሌ ላይ የአማራ ቤት መቃጠሉን በመቃወም ፋኖን ተቀላቅለዋል ነው የተባለው። ቀሪዎቹ ደግሞ ከአገዛዙ አገልጋይነት በመውጣት ቤተሰቦቻቸውን እየተቀላቀሉ ይገኛሉ። በወለጋና በአካባቢ የተሰማራው አብዛኛው የምዕራብ ዕዝ ሰራዊት በየጊዜው እየወጣ የፋኖ ኃይሎችና ቤተሰቦችን በመቀላቀሉ የምዕራብ ዕዝ ከነበረው የሰራዊት ብዛት አንጻር አሁን ላይ እየሳሳ ነውም ተብሏል። አገዛዙ ብልጽግና በኦሮሚያ ክልል እያደረገ ባለው የአማራ ሕዝብ ጭፍጨፋ አሁንም ተጠናክሮ የቀጠለ ሲሆን የአማራ ሕዝብን ጭፍጨፋ የተቃወሙ በርካታ የአማራ ብሔር ተወላጆችና የኦሮሞ ብሔር ተወላጆች እንዲሁም የደቡብ ብሔር ተወላጆች የፋኖ ኃይሎችን በብዛት እየተቀላቀሉ ነው ተብሏል። በተመሳሳይ በክልሉ ርዕሰ መዲና ባህር ዳር ክልል ምክር ቤት የተሰማሩና የብአዴን ባለስልጣን VIP ጥበቃ ልዩ ኃይል አባላት የአማራ ፋኖ ብሔራዊ ኃይል አፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ አንደኛ ክፍለ ጦር ባህር ዳር ብርጌድን ተቀላቅለዋል። ከዚህ በፊት ከ20 በላይ የ VIP ጥበቃ ልዩ ኃይል አባላት የአፋብኃ ሰሜን አማራ ቀጠና በላይ ዕዝ ሜጀር ጄኔራል ውባንተ አባተ ኮርን ተቀላቅለዋል። ከአድማ ብተና ተቋም የአማራ ክልል ምክር ቤት VIP ጥበቃዎች ጨቋኙን ስርዓት በመክዳት በዛሬው ዕለት ፋኖን የተቀላቀሉ ሁለት አባላት ሞገስ አስናቀና አበባየው የሻና የተባሉ ወንድሞቻችን ከነበሩ ዘር አጥፊ አማራ ጠል ስርዓት በማፈንገጥ ወደ ትክክለኛ የአማራ ሕዝብ የነጻነት ትግል ወደ ባህር ዳር ብርጌድን ተቀላቅለዋል ሲል የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ህዝብ ግንኙነት መምሪያ መረጃውን አጋርቷል። ከዚህ በፊት በባይደን አስተዳደር በኢትዮጵያ የተጣለው ማዕቀብ አይነሳም ሲሉ የአሜሪካው ፕሬዚዳንት ዶናልድ ትራምፕ አስታወቁ። ፕሬዚዳንት ዶናልድ ትራምፕ ከሳቸው ቀደም ብሎ ፕሬዚዳንት ባይደን በኢትዮጵያ መንግስት ላይ ጥለውት የነበረውን executive order አስቀጥለዋል። ፕሬዚዳንት ዶናልድ ትራምፕ የቀድሞ ፕሬዚዳንት ጆ ባይደን በሰሜን ኢትዮጵያ ያለው ወቅታዊ ሁኔታ በአሜሪካ ብሔራዊ ደህንነትና የውጭ ፖሊሲ ላይ ያልተለመደና ልዩ የሆነ ስጋት ደቅኗል በማለት ከ4 ዓመት በፊት በኢትዮጵያ ላይ ያሳለፉትን ፕሬዚዳንታዊ የአስቸኳይ ጊዜ ሁኔታ ድንጋጌ ሰሞኑን ለአንድ ተጨማሪ ዓመት አራዝመውታል። ፕሬዚዳንት ትራምፕ ፕሬዚዳንታዊን የአስቸኳይ ጊዜ ሁኔታ ድንጋጌ ያራዘሙት በሰሜን ኢትዮጵያ ያለው ሁኔታ በሀገሪቱ ሰላምና መረጋጋት እንዲሁም በቀጠናው ላይ የደቀነው ስጋት አሁንም ቀጥሏል በማለት ነው። ፕሬዚዳንታዊ ድንጋጌው በጦርነቱ ወቅት ተፈጽመዋል በተባሉ የሰብአዊ መብት ጥሰቶችና የሰብአዊ እርዳታ ማስተጓጎል ወንጀሎች በተጠረጠሩ ማንነታቸው ቁጥራቸው ባልተጠቀሰ የተወሰኑ ግለሰቦች ላይ ማዕቀብም እየጣለ ነው ተብሎለታል። የኦህዴድ ብልጽግና ዲፕሎማሲ ኩምስና ተጧጡፎ ቀጥሏል። ከአሜሪካ ማዕቀብ መቀጠል በተጨማሪም ከፍተኛ የተባለ ዲፕሎማሲያዊ ኪሳራ ማስተናገዱ ሰሞነኛው የህዳሴው ግድብ የምረቃ ስነ ስርዓት ላይ የታዩ ሁነቶች በቂ ማሳያዎች እንደሆኑ ተመላክቷል። ከ55 በላይ መሪዎች እንዲገኙ ጥሪ ቢደረግም ከተጠሩ መሪዎች የተገኙት አብይ አህመድ አሊን የሚመስሉ አምባገነን አገዛዞች የሆኑ አመራሮች ብቻ መሆናቸው ተመልክተናል። ይህ ለብልጽግናው መንግስት ከፍተኛ የሆነ ዲፕሎማሲያዊ ኪሳራ ሆኖም ተመዝግቧል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር የተሳካ ድምሰሳ ማካሄዱን አስታወቀ። ከጉንትራቦ እስከ ገደብዬ ከተማ አስደናቂ ድልም ሰርቷል። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር ዛሬ መስከረም 3 2018 ዓ.ም በጠዋት 2 ሰዓት ወደ ወገራ ወረዳ ጉንትራቦ ቀበሌ በመውጣት ጀግኖች ላይ ጥቃት ለመፈጸም የተዘጋጀው የአገዛዙ ጥምር ጦር ኃይል በጎንደር የበጋሻው እንደ በዓል ቄጠማ ምድር ላይ ሲነሰንሱት ውለዋል። የጎንደር የበጋሻው ክፍለ ጦር አመራሮችና አባላትን እንዲሁም የራስ አሞራው ሶስተኛ ኮር አሃድ ተዋጊ ጀግኖች በጥምረት በሰፊ ቀጠና የተደረገውን አውደ ውጊያ ጠላትን በመረፍረፍ አኩሪ ተጋድሎ ፈጽመዋል። በአውደ ውጊያው በጎንደር የበጋሻው በኩል ቴዎድሮስ ብርጌድ፣ አጥናፉ ብርጌድ፣ ይተው ብርጌድ እንዲሁም ከራስ አሞራው ሶስተኛ ኮር ሁለት ብርጌዶች ከአገዛዙ ስልጣን አስጠባቂ ኃይል ጋር ከጉንትራቦ ቀበሌ እስከ ገደብዬ ከተማ ድረስ በተካሄደው ለአስጨራሽ ጨበጣ ውጊያ ጀግኖች ድል ተጎናጽፈዋል። የብርሃኑ ጁላ ሰራዊት አስከሬን እያንጠበጠበ ሲሄድ በአካል የተቆጠረን ጨምሮ 31 ላይ መለሱ የተሸኘ ሲሆን ከአራት በላይ የሚሆኑ ከቀላል እስከ ከባድ ቆስለው በአምቡላንስና በባጃጅ እያመላለሰ የዳባትና የደባርቅ ሆስፒታልን ስለማጨናነቁ ተነግሯል። በአጠቃላይ ውጊያው እስካሁን እንደቀጠለ ሲሆን ጀግኖቹ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የአምስተኛ ኮርና የሶስተኛ ኮር ገደብዬ ከተማን በመቆጣጠር የአገዛዙን ጥምር ጦር ኃይል መውጫና መግቢያ አሳጥተውታል። የብርሃኑ ጁላ ኃይል ከፍተኛ የሆነ ፖለቲካዊና ቁሳዊ ጉዳት ያስተናገደ ሲሆን ከአምባ ጊዮርጊስ እስከ ደባርቅ ከተማ ድረስ ያለውም የአገዛዙ ኃይል በፍርሃት እየራደ ይገኛል ተብሏል። በድጋሚ ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ መስከረም 3 2017 ዓ.ም ለምሽት ያዘጋጀናቸው አበይት መረጃዎች የተከታተላችሁትን ይመስል ነበር። ከእኛ ጋር እስከ መጨረሻው ድረስ ቆይታ ስላደርጋችሁ እጅግ አድርገን እናመሰግናለን። በያላችሁበት መልካም ጊዜ ጤና ይስጥልኝ።